አላገባሽም?
አላገባም።
ምን ነው አለ?
እናስበት። አይ።
የአምባሳደር ስዩም መስፍን ባለቤትና ወንድ ልጁ ፍርድ ቤት ቀረቡ። በትናንትናው ዕለት በቁጥጥር ስር የዋሉት የአምባሳደር ስዩም መስፍን የትዳር አጋር ወይዘሮ ፈለገ ሕይወት በርሄና ልጃቸው አጋዚ ስዩም ዛሬ ፍርድ ቤት ቀርበዋል። ምክንያቱ ምንድን ነው? በዝርዝር ይዘነዋል። ህወሓት እንደ ዳይኖሰር ከምድረ ገጽ መጥፋት አለበት። እኔ ኳስ ተጫዋች ነኝ። በፊት እንደ ልቤ አልናገርም ነበር። ህወሓትን ተናገርክ ተብዬ አንድ ዓመት ከክለቤ ታግጃለሁኝ። አሁን ግን ስፈልግ ብልጽግናን ሲያሻኝ ህወሓትን መደገፍም መቃወምም የፈለግኩትንም ማድረግ እችላለሁ ብሏል አንድ የሽሬ ወጣት። የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉተሬዝ የኤርትራ ወታደሮች በትግራይ ውጊያ ተሳትፏል ለሚለው ውንጀላ ማስረጃ አላገኘንም ሲሉ ለጋዜጠኞች ተናግረዋል። የህወሓት ታማኝ ጠባቂዎች ከከፈቱባቸው ጥቃት ያመለጡ በብዙ ሺህ የሚቆጠሩ የኢትዮጵያ የመከላከያ ሰራዊት ባልደረቦች ወደ አማራ ክልል መግባታቸውን እንደቀጠሉ ነው የሚል መረጃም ደርሶናል። የትግራይ ክልል የኢትዮ ቴሌኮም የመቀሌ ጠባቂን በማባረር አገልግሎት እንዲቋረጥ አድርጓል ተባለ። በ14 ቀናት ውስጥ 39.8 ቢሊዮን የሳይበር ጥቃቶች ተፈጽመው እንደነበረም ታውቋል። ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ ውድ የኢዮሃ ሚዲያ ዩቲዩብ ቻናላችን ቤተሰቦች ሰላማችሁ በያላችሁበት ይበዛ ዘንድ እየተመኘን እነሆ አሁን የደረሱንን ሰበር ትኩስና አዳዲስ ወቅታዊ መረጃዎችን ወደ እናንተ የምናደርስ ነው የሚሆነው። ሁሌም ትኩስ አዳዲስና ወቅታዊ መረጃዎችን ለማግኘት እዮሃ ሚዲያ የተሰኘው የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ መሆን ትችላላችሁ። ከዛም ውጪ መረጃዎቻችንና የተለያዩ መሰናዶቻችንን ከወደዳችኋቸው share በማድረግ እንዲሁም ሀሳብ አስተያየታችሁን በመስጠት አብራችሁን ትሆኑ ዘንድ በአክብሮት እንጋብዛለን። ታሮስ አለሙ ነኝ። የአምባሳደር ስዩም መስፍን ባለቤትና ወንድ ልጁ ፍርድ ቤት ቀርበዋል። በትናንትናው ዕለት በቁጥጥር ስር የዋሉት የአምባሳደር ስዩም መስፍን የትዳር አጋር ወይዘሮ ፈለገ ሕይወት በርሄና ልጃቸው አጋዚ ስዩም ዛሬ ፍርድ ቤት መቅረባቸው ታውቋል። ሁለቱ ተጠርጣሪዎች ከመስከረም 30 በኋላ መንግስት የለም በማለት ከህወሓት ጸረ ሰላም ቡድኖችና ከኦነግ ሸኔ አመራሮች ተልዕኮ በመቀበል በአዲስ አበባ ሁከትና አመፅ ለመቀስቀስ ገንዘብ በማሰራጨትና ወጣቶችን በመመልመል ተጠርጥረው መያዛቸውን መርማሪ ፖሊስ አስታውቋል። ተጠርጣሪዎቹም በስዩም መስፍን ስም በተመዘገበ የመንግስት ቤቶችና በፀሐይ ሪል ስቴት ውስጥ በሚገኝ መኖሪያ ቤት ላይ በፍርድ ቤት ትዕዛዝ ምርመራ ተደርጓል ሲል መርማሪ ፖሊስ አስረድቷል። በተለይም በመንግስት ቤቶች በተደረገው ፍተሻ ሁለት ሽጉጦች መገኘታቸውም ተገልጿል። እንዲሁም በፀሐይ ሪል ስቴት በሚገኝ መኖሪያቸው በተደረገ ብርበራ ኤሌክትሮኒክስ መሳሪያዎችን ማግኘቱን መርማሪ ፖሊስ ለችሎቱ አስረድቷል የተባለው ፖሊስ ለተጨማሪ ምርመራ ተጨማሪ ጊዜ ያስፈልገኛል ሲልም አብራርቷል። የአቶ ስዩም መስፍን ባለቤት ወይዘሮ ፈለገ ሕይወት አንደኛው ሽጉጥ ባለቤቴ ራሱን የሚጠብቅበት ሲሆን ሌላኛው ደግሞ ከውጭ ሀገር በስጦታ የተሰጠ ነው ስትል አብራርታለች። ተጠርጣሪዎቹ ዋስትና እንዲሰጣቸው የጠየቁም ሲሆን ወይዘሮዋ ልጄ አጋዚ የአእምሮ ህመምተኛ ስለሆነ መድኃኒት እንዲገባልን ስትል ጠይቃለችም ተብሏል። ጉዳዩን የተከታተለው ችሎት ለተጨማሪ ምርመራ 8 ተጨማሪ ቀናትን በመፍቀድ ለፖሊስ በታሰሩበት ቦታ አስፈላጊው መድኃኒት እንዲገባላቸውም አዟል ተብሏል። ህወሓትን እንደ ዳይኖሰር ከምድረ ገጽ ማጥፋት አለብን። እኔ ኳስ ተጫዋች ነኝ። በፊት እንደ ልቤ አልናገርም ነበር። ህወሓትን ተናገርክ ተብዬ አንድ ዓመት ከክለቤ ታግጃለሁ። አሁን ግን ስፈልግ ብልጽግናን ሲያሻኝ ህወሓትን መደገፍም መቃወምም የፈለግኩትን ማንበብም እችላለሁ። ወጣት የሽሬ ከተማ ነዋሪ ለኤልቲቪ ከተናገረው የተወሰደ ነው። መቼም ጽንፈኛ ለሆኑ በውጭ ለሚገኙ የትግራይ ብሔርተኞች የእነዚህ ሰዎች interview ሞታቸው መሆኑ ይታወቃል። በውጭ የሚገኘው የትግራይ አክራሪ ብሔርተኛ ጭንቅላቱ በጥጋትና በተንኮል በጥቅም የቆሸሸ ስለሆነ ቶሎ አይጸዳም። ትኩረት ሀገር ቤት ላለው የትግራይ ህዝብ አንድነት፣ ፍቅር፣ ሰላም፣ ሁሉም ትግሬ ህወሓት አይደለም የምንለው በምክንያት ነው። የሽሬ ከተማ ወጣቱም ይህንን ያረጋገጠ እውነታን በጥያቄና መልሱ ወቅት አስተላልፏል። አብዛኛው የትግራይ ህዝብ የህወሓት ደጋፊ መሆኑ ቢታወቅም ሆኖም ግን የቀደምቶቹን የህወሓት እውነተኛ ታጋዮች በማሰብ እንጂ አሁን ላይ ያለውን የዘራፊ ቡድን እንዳልሆነም ልብ ሊባል ይገባል። አሁን ላይ ያሉት የዘራፊ ቡድኖች በፍጹም የቀዳሚውን ህወሓት እንደማይወክሉም በማረጋገጫነት ብዙ ሀሳቦችን ማንሳት ይቻላል። የትግራይ ተወላጆችም ይህንን እውነታ በማወቃቸው አሁን ላይ ያለውን የህወሓት ቡድን አንቅረው እንደተፉት የሚያሳዩ ሀሳቦችን እያነሱ እንደሆነም ይታወቃል። ወደ ሌላው መረጃችን አለፍን። የትግራይ ክልል የኢትዮ ቴሌኮምን የመቀሌ ጠባቂ በማባረር አገልግሎት እንዲቋረጥ አድርጓል ተባለ። በ14 ቀናት ውስጥ 39.8 ቢሊዮን የሳይበር ጥቃቶች ተፈጽመው እንደነበረም ታውቋል። ለዚህም በደህንነት ካሜራዎች የተቀረጹ የተንቀሳቃሽ ምስል ማስረጃዎች ተገኝተዋል ተብሏል። ኩባንያው በትግራይ ክልል መቀሌና አካባቢው በሕግ የቴሌኮም አገልግሎት ከሚሰጠው የኢትዮ ቴሌኮም እውቅና ውጪ የድምፅ አገልግሎት ለማሰራት ሙከራ ተደርጎ እንደነበረም ታውቋል ተብሏል። የኩባንያው ዋና ስራ አስፈጻሚ ወይዘሪት ፍሬሕይወት ታምሩ በጥቅምት መጨረሻና ህዳር መጀመሪያ ሳምንታት አካባቢ የስልክ አገልግሎት በድምፅ ለመስጠት የሚያስችል ህገወጥ እንቅስቃሴ ተጀምሮ ነበር ብሏል። በክልሉ የነበረውን የቴሌኮም አገልግሎት ያቋረጠው ኩባንያው ነው በሚል ሲሰጡ የነበሩ መላምቶችም ነበሩ። አገልግሎቱ በምን ምክንያት ሊቋረጥ እንደቻለም ሳይታወቅ ቀርቷል ብሏል። ሆኖም በኩባንያው የተቋረጠ ነው የሚለውን መላምት ያስተባበሉት ዋና ስራ አስፈጻሚዋ ምክንያቱ መታወቁ ዛሬ በነበረው ጋዜጣዊ መግለጫ ላይ አብራርቷል። አገልግሎቱ ጥቅምት 24 ቀን 2013 ዓ.ም መቀሌ ስራ ላይ የነበሩትን የኩባንያውን የጥበቃ ሰራተኛ በክልሉ ልዩ ኃይል እንዲባረሩ በማድረግ ነው መቋረጡንም ወይዘሮ ፍሬሕይወት የገለጹት። ይህም መቀሌ ካለው የተቋሙ የደህንነት ካሜራ ተረጋግጧልም ብሏል። ከደህንነት ካሜራው የተገኘው ተንቀሳቃሽ ምስል የትግራይ ልዩ ኃይል አባላት ደንብ ልብስ የለበሱ ሰዎች የመስሪያ ቤቱን ጥበቃ በኃይል በማስወጣት አገልግሎቱ እንዲቋረጥ ሲያደርጉ ያሳያልም ብሏል። በዚህም መሰረት የክልሉ የቴሌኮም አገልግሎት ሙሉ ለሙሉ ተቋርጧል። በዚህም መሰረት የክልሉ የቴሌኮም አገልግሎት ሙሉ ለሙሉ ተቋርጧል ነው ያሉት ዋና ስራ አስፈጻሚዋ። አሁን ላይ በአላማጣ ከተማ የስልክ አገልግሎት ሙሉ ለሙሉ መጀመሩን የገለጸው ኢትዮ ቴሌኮም በዳንሻ፣ ሁመራ፣ ማይካድራ፣ ትርካን፣ ማይጸብሪና ኮረም ደግሞ ከፊል አገልግሎት መስጠት እንደጀመረም አስታውቀዋል። ሆኖም አገልግሎቱን በተጠቀሱት ቦታዎች በሙሉና በከፊል ቢጀምርም የመቀሌና ሽሬ ዋና ማስተላለፊያዎች መቼ አገልግሎት መስጠት እንደሚጀምሩ አልታወቀም። የሚጀምሩበትን ቀን በትክክል ለመናገር ይቸግራል ያሉት ወይዘሮ ፍሬህይወትም አገልግሎቱን በቶሎ ሙሉ ለሙሉ ለመጀመር የሚያስችል ስራ እየተሰራ እንደሚገኝም ተናግረዋል። ወደ መቀሌ የሚወስዱት የቴሌኮም መስመሮች በሙሉ ተቋርጧል እንደ ኩባንያው ገለጻ ከሆነ። ሆኖም የመቀሌውም ሆነ የሽሬው core site ኦች ውድመት አልደረሰባቸውም፣ የሚስተካከሉትን ለማስተካከል ጥረት በማድረግ ላይ ነንም ብለዋል። የመቀሌውን core site በጄኔሬተር እንዲሰራ ለማድረግ ጥረት እየተደረገ እንደሚገኝም ገልጿል። ይህን የ core site በህገወጥ መንገድ ለመጠቀም ተሞክሮ እንደነበር የገለጹት ወይዘሪት ፍሬህይወት ከፍተኛ የኮምፒውተር ጥቃት እየተፈጸመ እንደነበርም አስታውቋል። በ14 ቀናት ውስጥ ብቻ 39.8 ቢሊዮን የሳይበር ጥቃቶች መፈጸማቸውንም ነው የገለጹት። ሆኖም ሀገር አቀፉን የቴሌኮም ስርጭት ለማቋረጥ በማሰብ የተፈጸመው እነዚህን ጥቃቶች ለማክሸፍም ተችሏል ብለዋል። ሙከራዎቹ በሀገር አቀፍ ደረጃ ያለውን የፋይናንስ፣ የትምህርት፣ የብሮድካስትና ሌሎችም ስርዓቶችን ለማናጋት በማሰብ ጭምር የተፈጸሙ ነበሩ ብለዋል ዋና ስራ አስፈጻሚዋ። የህወሓት ታማኝ ታጣቂዎች ከከፈቱባቸው ጥቃት ያመለጡ በብዙ ሺህ የሚቆጠሩ የኢትዮጵያ የመከላከያ ሰራዊት ባልደረቦች ወደ አማራ ክልል መግባታቸውን እንደቀጠሉ ከስፍራው የደረሰን መረጃ ጠቁሟል። የሰሜን ጎንደር ዞን የበየዳ ወረዳ ባለስልጣናት እንዳስታወቁት እስካሁን ድረስ ከጥቃቱ ያመለጡ 5000 ያክል ወታደሮች በየዳ ገብተዋል። የወረዳው ኮሚኒኬሽን ጉዳዮች ባለስልጣናት እንዳሉት የወረዳው መስተዳድር ለወታደሮቹ ጊዜያዊ እርዳታ እያደረገ አስተማማኝ ቦታም አስፍሯቸዋል ብለዋል። ወታደሮቹ በየዳ የደረሱት ከትግራይ ክልል የተከዜ በረሃን ጨምሮ ረጅሙን ርቀት በእግር ሲጓዙ ሰንብተው ነው። ባለፈው ጥቅምት 24 የትግራይ ልዩ ኃይል የሚሊሻና ከሰሜን እዝ ያፈነገጡ የጦር ባልደረቦች ድንገት ከከፈቱባቸው ጥቃት ያመለጡ ከ1000 በላይ ወታደሮች ከዚህ ቀደም አማራ ክልል ዋግምራ ዞን ሰቆጣ መግባታቸውን ባለፈው ሳምንት መዘገባችን ይታወሳል። በመጨረሻም የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉተሬዝ የኤርትራ ወታደሮች በትግራይ ውጊያ ተሳትፈዋል ለሚለው ውንጀላ ማስረጃ አላገኘንም ሲሉ ለጋዜጠኞች ተናግረዋል። አንቶኒዮ ጉተሬዝ ከጠቅላይ ሚኒስትር አብይ ጋር በነበረን ቆይታ ስለዚህ ጉዳይ ጠይቄያቸው ነበር ያሉ ሲሆን የኤርትራ ወታደሮች ፈጽሞ ድንበር እንዳልተሻገሩ ነግረውኛል ብሏል። ወታደሮቹ የነበሩት ከዚህ በፊት በሰላም ስምምነት ለኤርትራ ተወስኖ ሳለ በውዝግብ ላይ በነበሩ አካባቢዎች ነው። ያንን አልፎ ወደ ኢትዮጵያ መሬት የገባ አንድም የኤርትራ ወታደር እንደሌለ ጠቅላይ ሚኒስትር አብይ እንደነገሯቸውም ገልጿል። ባለፉት ጊዜያቶች የህወሓት አመራሮችም ሆኑ አንዳንድ ሚዲያዎች መንግስትና ሰራዊት የፌዴራል መንግስቱን በመደገፍ የትግራይ ልዩ ኃይል ላይ ጦርነት ከፍቷል እያሉ ሲወቅሱ እንደነበረ ይታወሳል። ውድ የኢዮሃ ሚዲያ ዩቲዩብ ቻናላችን ቤተሰቦች፣ እነሆ ለሰዓቱ የደረሱንን ትኩስ አዳዲስና ወቅታዊ መረጃዎች እንዲህ አድርገን ወደ እናንተ አደረስን። ሁሌም ትኩስ አዳዲስና ወቅታዊ መረጃዎችን ለማግኘት እዮሃ ሚዲያ የተሰኘው የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ መሆን ትችላላችሁ። መረጃዎቻችንና መሰናዶቻችን ለሌሎች ጓደኞቻችሁ እንዲደርሱ ደግሞ share ማድረጋችሁን እንዳትዘነጉም እናስታውሳለን። በመሰናዶቻችን ላይ እና በመረጃዎቻችን ላይ ያላችሁን ሀሳብ አስተያየትም ታደርሱን ዘንድ በአክብሮት እንጠይቃለን። ከሰዓታት በኋላ በሌሎች መረጃዎች ድጋሚ እስክንገናኝ ድረስ ሰላማችሁ በያላችሁበት ይበዛ ዘንድ ተመኘን። ሰላም ለሀገራችን፣ ሰላም ለሕዝባችን ይሁን። ታሮስ አለሙ ነበር።